ያለው ነገር በጣም ያስጠላል። ሲቀጥል አንቺና ዳኒ አሁንም ቢሆን ህይወታችን ላይ የሆነ ነገር እንደፈለጋችሁ ግልጽ እያደረግሽልኝ ነው አንቺ ማለት ነው።
እስከ ዛሬ ድረስ
ተረዳሽኝ አይደለ? በእኔና በሩታ መሀል ገብታችሁ ብዙ ነገር ለመፍጠር እየሞከራችሁ ነው። አሁን የተረዳሁት እሱን ነው። እኔ አንቺ ከዳኒ ትሻያለሽ ብዬ ብዙ ነገር ለአንቺ እያሰብኩኝ ነበረ። ግን ደግሞ አሁን እንደተረዳሁት ከሆነ አንቺም ዳኒም አንድ ናችሁ። በቃ እኔ ህይወት ለመበጥበጥ ሀሳብ ስላላችሁ ማለት ነው።
ያንተን ህይወት ለመበጥበጥ ነው ወይስ ያንተን ህይወት ለማስተካከል ነው የመጣሁት? ሀሳባችን
አይመስልም እኮ ነው ተግባራችሁ አይመስልም።
አረ ቆይ አንድ ጥያቄ ልጠይቅ። ጭንቅላት ያለው ሰው ቆይ ባለትዳር ቤት ሻንጣ ይዞ ይገባል?
ባለትዳር አይደላችሁም፣ አልተጋባችሁም። ፎቶ ምናምን ስለተሰቀለ ነው እንዴ ማውረድ ትችላለህ።
ስነ ስርዓት
ከቻልሽ ውጪ።
አስበህ ነው እኔ እናንተ አብረን እንድንሆናለን ምናምን ብዬ አስቤ የመጣሁ ነው መሰለህ።
አታስብሽ ጀመር ልታገኘኝ አንቺም ከዛ ባለፈ ግን
እኔንም ልታገኘኝ አትችልም። አብርሽ እንደዛ ነው እንደምታስበው።
ፍላጎትሽ ምንድን ነው?
No፣ ፍላጎትሽ ምንድን ነው? ሩታ ልትመጣ ነው ስትባይ ለምን አንጨረጨረሽ እንደዚህ?
አይ በቃ እንጠብቃት ማለቴ እኔም እዚህ ሆኜ ትምጣ።
ምን ማለት ፈልገሽ ነው?
ለምንድን ነው አንቺ ዝም ትሆኚ እንዴ? ቤት አለሽ አይደል? ቤት ሂጂ በቃ።
እንዴ ምን ሆናችኋል እናንተ? ጤና የላችሁም እንዴ? እዚህ ሶፋ ላይ መቀመጥ ራሱ መብት የለሽም። ተነሽ ብድግ በይ።
ይኸውልህ አብርሽ፣ አብርሽ፣ አብርሽ።
ብድግ በይ። ተዋት ተዋት ነው ሲጀመር።
አንተ ግን ሰው ሲያስብልህ አታውቅም። እሺ።
እኮ ሰበብ ልትሆንብን የፈለገችው ነው።
ችግር የለውም።